ባለፉት ዘመን ተሻጋሪ ምዕተ ዓመታት አንስቶ እስከ አሁን ድረስ በዚህ በአባይ ውሃ ከስም በስተቀር ተጠቃሚ ሳንሆን በአባይ ተፋሰሱ ውስጥ ከአፈርና ውሃ ጥበቃ በርካታ የሰው ጉልበት በብዙ ሚሊዮን የሚገመት ሀብት ከማፍሰስ ባሻገር ለም አፈራችንን ማዕድናችንና ውሃችንን ለዘመናት ሳንጠቀምበት የበይ ተመልካች ሆነን ኖረናል። አባይን ፍትሐዊ በሆነ አግባብ በማልማት ዜጎቻችንን ከድህነት የሚያወጣ የኃይል አቅርቦትና የምግብ ዋስትና ለማረጋገጥ ከሚያስችሉን አንዱ እንደ አይናችን ብሌን የምናየው የባንዲራ ፕሮጀክታችን ነው። የሀገራችንን እድገት የማይመኙ የውስጥም የውጭም አደናቃፊ ኃይሎች በተለያዩ ጊዜያቶች በግድባችንም ላይ ሆነ በተለያዩ የሀገራችን ክፍሎች ላይ ፈተናዎችን ሲያበዙብን የቆዩ ቢሆንም በተባበረ ክንድ ጸንተን በመቆም ሁለተኛው ዙር የውሃ ሙሌት ከመጠናቀቁ በተጨማሪ አጠቃላይ የግድቡ ፕሮጀክት ከ84% በላይ እንዲደርስ ከማድረግ ባሻገር ሀገራችን ኢትዮጵያ ውጫዊም ሆነ ውስጣዊ ፈተናዎችን እየተቋቋመች በለውጥ መንገድ ላይ ትገኛለች። ከዚህም አንጻር ታላቁ የህዳሴ ግድባችን የጽናታችንና የመቻቻል ብሔራዊ ማህተማችን ሆኗል። ይህን የሉዓላዊነት መገለጫና ለሁለንተናዊ የብልጽግና መዳረሻ የጉዞአችን ፈርቀዳጅ የሆነውን የታላቁ ህዳሴ ግድብ የመጀመሪያውን የሆነውን ኃይል ማመንጨቱ የሚታወቅ ሲሆን ቀሪ ግንባታውን በመንግስታችንና በህዝባችን የተቃና የጋራ ርብርብ የምንገነባው እንደመሆኑ መጠን በቀጣይ ከዚህ በተሻለ አኳኋን አጠናክሮ በማስቀጠል የተሻለ ውጤት ለማስመዝገብ ውድ የወረዳችን ወጣቶች፣ ሴቶች፣ ባለሀብቶች፣ ነጋዴዎች፣ ምሁራን፣ አርሶ አደሮች፣ ሹፌሮች፣ የግልና የመንግስት ሰራተኞች እንዲሁም በተለያየ የሥራ መስክ የተሰማራችሁ ለህዳሴ ግድብ ግንባታ ከ50 ብር ጀምሮ ከየትኛውም የኢትዮጵያ ንግድ ባንክ ቦንድ በመግዛት የድርሻችንን እንድንወጣ ጥሪ እናቀርባለን። የኮልፌ ቀራኒዮ ክፍለ ከተማ ወረዳ 06 አስተዳደር።